ሚስት ከሆንሽ ባልሽን፣ ባል ከሆንክ ደግሞ ሚስትህን ረዘም ላሉ ደቂቃዎች አይኗን በስስት የመመልከት ልማድ አዳብር። በአይኗ ውስጥ ሩኋን ፈልግ። እየተመለከትካትም ስለሷ መልካም ነገሮችን አስብ። ወዳጄ፣ ፍቅር እንደ ጭቃ ተጠፍጥፎ የሚሰራ የልፋት ውጤት ነው። በጥረታችሁ ልክ በትዳርና የፍቅር ግንኙነታችሁ ትደሰታላችሁ። ባረከላሁ ፊኩም። ያላገባችሁ ወንድምና እህቶች ለጊዜው መስታወት ፊት ቆማችሁ ራሳችሁ ላይ ማፍጠጥ ትችላላችሁ።
ኧረ እኔስ አመመኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ወደ ጉዳያችን እንመለስ። ስለ ትዳር ካወራን አይቀር እስኪ ይህንን ቪዲዮ አድምጡት። ያ ጀማ ወላሂ ልቤን ነው የነካው።
በትዳሬ የተፈተንኩበት ጊዜ ነበር።
እንጀራና ዳቦ ግዛ አለች።
እሺ።
ኪሴ ውስጥ ምንም ገንዘብ አልነበረኝ።
ስሙት ለሴቶች።
እንጀራና ዳቦ ገዝተና አለች። በጣም ነው የነዘረኝ። በቃ ወይኔ በቃ ሱሬን እጄ እንደዚህ እንደዚህ እያልኩኝ ነው ወደ በሩ። እሺ እሺ ብዬ ወጣሁ።
አልነበረም አንተ ጋር?
አልነበረኝ፣ ገንዘብ አልነበረኝም። በሆነ ምክንያት የነበረኝን የሰበሰብኩትን ገንዘብ አጥቼዋለሁ።
የማጣትን ስሜት የምትረዱት ትዳር ይዛችሁ ገንዘብ ያጣችሁ ሰዎች ናችሁ። ወላሂ ስሜቱ ከባድ እንደሆነ ከብዙ ሰዎች ሰምቼዋለሁ። እንጨርሰው እስኪ።
ማለት accidentally ጠፍቶብኛል ያ ገንዘብ እና እሱ ገንዘብ core ኤ ነበር፣ ስሬ ነበር እና በቃ ተመትቻለሁ። ወጣሁ። Already ከበታችን በር ዞር ብሎ ግንብ ላይ በጣም ተደግፌ አላለቀስኩኝ፣ ግን በጣም በውስጤ ያዘንኩበት ውስጤ ቁስል ያለበት time ነበር።
ሳይኖር ዋስ
ምንድን ነው ምላት እና immediately ወደ ቤት ገባውና ዳቦም እንጀራም የለም ብዬ መለስኩላት። አይ ገንዘብ የለኝም ማለት አልነበረም የፈለጉት። እሺ በቃ አለች። ይችሉበታል ሴቶች ደግሞ እንደምታ እሺ በቃ ችግር የለውም። I think ሩዝ ነበር መሰለኝ።
ሱብሃነላህ፣ ከባልየው ሚስትየው አለ ሰው። ላኢላሃ ኢላላህ።
I think ሩዝ ነበር መሰለኝ። በቃ እንብላዋ በማንኪያ በባዶ ምን ችግር አለው ብላ ቁጭ ብለን ተቃቅፈን ምግቡን በላን። እኔ ግን ሊወርድልኝ አልቻለም።
ግን የለኝም ብትላት ኖሮ ምን ይፈጠር?
ምንም አይፈጠርም። በደስታ በደስታ ጉዳዩን እናሳልፈው ነበር። ምንም አይነት
ግን ውስጥ አልፈቀደልህ።
ውስጤ ግን አልፈቀደልኝም የለኝም ለማለት። እንዴት እሷ ጠይቀኝ እንዴት ማለት ምንድን ነው ከተረጂው በላይ የለኝም ስትል pain ይሰማል። እሱ ከሚሰማው ህመም በላይ ማለት ነው። እና እቤት ውስጥ ነህ፣ እቤት ውስጥ ያለው እያንዳንዷ ጥቅምም ትሁን ጉዳት አንተ ጋር ነው የሚመጣው የሚመለከተው። የለኝም ማለት ለአንድ አባት
ከባድ ነው ወላሂ፣ በጣም ከባድ ሁኔታ ነው። ያጀማ አስባችሁታል? ከእናንተ የሆነ ነገር የሚጠብቅ ልጅ አላችሁ ወይም ደግሞ ሚስት አላችሁ፣ ግን እናንተ ደግሞ ምንም ነገር የላችሁም። ኪሳችሁ ውስጥ አንድ ሳንቲም የለም። ምግብ ያስፈልጋል፣ ግን እናንተ የላችሁም። ገንዘቡ እጃችሁ ላይ የለም። እስኪ አስቡት። ወላሂ በጣም ከባድ እኮ ነው።
ለአንድ አባት I don't know፣ አባቴ በጣም understand ያደረኩበት ወቅት ነው።
ለሚስትየው መጀመሪያ ብዙውን ጊዜ እኛ ሴቶችን ገንዘብ የሌለው ወንድ በአናቱ ይተከል ሲሉ ስለሚቆዩ ሁሌ አይደል ረሚ የምናደርጋቸው።
ይሄ ነገር የሆነ ሰውን መነጋገሪያ ነው። ገንዘብ የሌለው ወንድ በአናቱ ይተከል። አስተግፊሩላህ። አላህ አላህ።
ሲሉ ስለሚቆዩ ሁሌ አይደል ረሚ የምናደርጋቸው ስራሽን ነበረ። ነገር ግን እንደዚች አይነት ልበ ወርቅ የሆኑ ሴቶች አሉ። በትዳር ህይወት ውስጥ እኛ አልገባንበትም። ከምናየው አንጻር አንተ ትብስ አንቺ ትብስ ተባብሎ ነው የሚኖረው። የአንዱን ጉድለት አንዱ ሸፍኖ እንዲህ በብልሃት ነው የሚኖረው። አንድ ቀን የጎደለ እኮ ደግሞ ዘላለም አይጎልም፣ አይጎልም። የሆነ ሰዓት ይሞላል። ለምሳሌ ይሄ ሰውዬ ዳቦ መግዣ አጥቶ ሩዝ በልተው ይሁን ይህን የመሰለ ህይወት ላይ ደርሷል። እና ሴቶች እህቶቻችን ከባሎቻችሁ ጀርባ ሆናችሁ የጀርባ አጥንት ሆናችሁ ባሎቻችሁን ደግፉ እንጂ የጀርባ እሾህ እንዳትሆኑ ለመምከር ያክል ነው።
Exactly፣ እቺ ትክክለኛ ንግግር ነች። ከጀርባቸው ሆናችሁ አግዟቸው እንጂ የጀርባ እሾህ እንዳትሆኑባቸው።
ከባድ ቃል ነች ያጀማ።
ሆኑ ለመምከር ያክል ነው። የማያልፍ ነገር የለም፣ ማያልፍ የለም ብላለች። በር ምን አገባ ስትነግረኝ ነበርክ? በሯ ለእኔ ስታዋይ ነበርክ ወይ? በቃ።
አልነበርንም እንግዲህ ብላለች ብሏል። አልነበርንም። ስለዚህ ምንም አንልም።
ለምንድን ነው ማትሰግደው ብዬ ጠየቅኩት። እባክህ ሰላት አልገራ ብሎኛል፣ እስቲ ዱዓ አድርግልኝ ምናምን ነገር አለኝ። ከዛ በሌላ ቀን ወደ ስራ ሲሄድ አገኘሁትና ወደ ስራ ለምን ትሄዳለህ? አትሄድ አልኩት። እንዴ ለምን ምናምን ሲለኝ ሪዝቅ እንዲሰጠን አላህን እለምንልሃለሁ አልኩት።
አረ ዛሬ ምን አይነት ቪዲዮ ነው የመጣልን? የመልስ ምት ይላል። ይሄ ነው በቃ ወገቡን ነው ያለው። ይህን ሰውዬ አልተረፈም ነው የምላችሁ። ሰላትን ለመስገድ አላህ አላገራልኝም ይባላል እንዴ? ይባላል። ድፍረታችን እኮ ወላሂ። እንዲሁም ደግሞ ቁርአን አይገባኝም እያላችሁ ቁርአን የምትተውም አላችሁ። ይህ ድፍረት ከየት ነው የመጣው? ሁሉም ሰው እኮ ቁርአን እየቀራ ያለው ወይም ደግሞ ሰላትን እየሰገደ ያለው ከልጅነቱ ጀምሮ ወይም ደግሞ ገና ሲወለድ አብሮ የመጣ ነገር አይደለም። በሂደት ነው ሁሉንም ነገር የምንማረው አይደል? ሰላት አሁን የሆነ የተወለደ ህፃን ልጅ ስገድ ብትል ይሰግዳል? ሊሰግድ አይችልም። ቅራ ብትል ሊቀራ ይችላል? አይችልም። ስለዚህ ሁሉም በሂደት የሚመጣ ነገር ነው። አንድ ሁለት ሶስት ቀን ሞክራችሁ ቁርአን አልገባኝ አለ የምትሉ ሰዎች አላህን ፍሩ። ሰላት አልገራልኝ አለ የምትሉ ሰዎችም አላህን ልትፈሩ ይገባል። ሰላት አሁን ምኑ ነው አልገራልኝ አለ የሚያስብለው? ስራ በዛብህ ወይስ እየደከመህ ነው? ወይስ የጨዋታና የሰላት ጊዜው አንድ ሆነብህ? ላኢላሃ ኢላላህ።
ከድሃ ቤተሰብ በመወለድህ ምን ተሰማህ?
ምንም ማለት አይደለም። ነገ ሰርቼ የቤተሰቦቼን ህይወት አሻሽላለሁ።
አላሁ አክበር። I know ይሄ ቪዲዮ AI ነው። ወደ reality ው ስንመለስ አልሐምዱሊላህ የሚል ነገር እናገኛለን። አሁን ያለንበትን ነገር አላህ ነው ያደረገው። በቃ አሁን ያለንበትን ሁኔታ አላህ ነው ያደረገው። እኛ ስለፈለግን ብቻ ከሀብታም ቤተሰብ ልንወለድ አንችልም አይደለ? ስለዚህ ባለው ነገር አልሐምዱሊላህ እንበል። አላህ ግን ወደፊት ማስተካከሉ አይቀርም፣ ጠንክረን ወደ እሱ የምንጠጋ ከሆነ ማለት ነው። ስንዝር ስንቀርበው ቀጣይ ቪዲዮ እንለፍ።
Remove the shoe. Remove the shoe.
You shoe no rompa one shoe no ro.
ጆሮህን ምን ይባላል? ወራዳ።
Church ውስጥ ይሄ ሁሉ ጉድ፣ ላኢላሃ ኢለላህ። ወንዶች ናቸው፣ ግን ፊት ለፊት ቁጭ ያለችው ሴት ነች። ገላዋን እያጠባት ነው church ውስጥ፣ church ውስጥ የጀማ አስቡት። ኢና ሊላሂ ወኢና ኢለይሂ ራጂዑን።
ምን ዘመን ላይ እንደደረስን እንግዲህ በጣም ያስፈራል፣ ያስፈራል። ማለት church ውስጥ የውሃ ጥምቀት እንዳለ ሆኖ አሁን ምን ይሉታል፣ ወንድ ልጅ እንግዲህ እንደዚህ ሴት ልጅ ለዛውም church ውስጥ አሶላልጎ ፊት ለፊት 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 እናቱ ትላንት ጸለይሽ እንዴት ነው መንፈሳዊ ሕይወትሽ እያለ ሁለቱን አምፖሎች እያየ እንግዲህ ገላዋን ሲያጥባት ማለት ነው። በጣም ያሳፍራል፣ ያሳፍራል።
የምር ይሄኛው በጣም ያሳፍራል። በጣም ነው የሚያሳፍረው። እስልምናችን ምን እንደሚል ታውቃላችሁ? ሴትና ወንድ አንድ ላይ ብቻቸውን አይቀመጡ ይላል። ምክንያቱም ሶስተኛው ሸይጣን ስለሆነ ይወሰውሳቸዋል፣ የማይሆን ነገር ውስጥ ይገባሉ። ግን እዚህ ጋር እያየነው ያለው ነገር ወላሂ በጣም ነው የሚያሳፍረው። አዑዙ ቢላሂ ሚነ ሸይጣን ረጂም። ከሁሉም ከሁሉም ከባድ የሚያደርገው ነገር እኮ ደግሞ church ውስጥ መሆኑ ነው። ያጀማ የ church አገልጋይ ነኝ ወይም ደግሞ ነብይ ነኝ ብሎ ያ ሰው እያሰበ እንዴት ነው church ውስጥ እንቶ
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አፈር እየጫሩ እንደዚህ ወንድሞቼ እህቶቼ ናፈቁኝ አሉ። ነብየና መሐመድ ሰለላሁ ዐለይሂ ወሰለም እስልምና እንደዛ መስዋዕትነት ተከፍሎበት እኔ አሁን መካ መዲና ሄጄ ያየሁት፣ መዲና ሄጄ ያየሁት እሁድ ተራራ እስልምና ምን ያህል መስዋዕትነት ተከፈለበት ማለት።
አልሐምዱሊላህ፣ አልሐምዱሊላህ። አላህ እኛን የሚያሳየን አሚን።
እኛ አሁን በነፃነት ለእኛ ብለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰብረዋል፣ ደምተዋል፣ ተወግተዋል፣ ተርበዋል፣ ተጠምተዋል ማለት ለእስልምና ብለው። እኛ ምን አደረግን ለእስልምና? እስቲ እንጠይቅ። ምን አደረግን? ነቢዩ እንዳልኳችሁ መሬት እየጫሩ ወንድሞች እህቶች ናፈቁኝ፣ ሰሃባዎች እንዴት እኛ የእርሶ ወንድምና እህት አይደለንም እንዴ ሲሉ እናንተ እኮ ባልደረባዎቼ ናቸው፣ ወንድሞች እህቶቼማ እኔ ሳያዩ በእኔ የሚያምኑ ናቸው፣ ወደፊት ይመጣሉ አሉ። እኛን እኮ ነው። እኛ ግን እንደዚህ ተብለን ምን ሰራን? እስቲ at least መካ መዲና ሄደን ዘይረናል።
ቆይ ቆይ ቆይ፣ እዚህ ጋር እንቆም። ሴዶ ካልቻልስ ካልቻልንስ? እዚህ ጋር ወራጅ አለ። ብንችል እኮ ያው ሁላችንም መሄድ እንፈልጋለን አይደል? ሁላችንም አቅም ቢኖረን ሁላችንም ሄደን መዘየር እንፈልጋለን። ግን ያው مافي فلوس ይላል አረብ።
የዲን መስዋዕት የተደረገበት ቦታዎች እነ ኡሁድ ተራራ፣ በድር፣ የበድር ጦርነት የተካሄደበት፣ የተለያዩ ለእስልምና መስዋዕት የተከፈለበት ቦታዎች ሄደን ዘይረናል። መዲና እኮ ስንሄድ ነብዩን ያገኘን ነው የሚመስለን። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀብር ስንዘይር፣ መካ እኮ መካ ሄደን መካ ስንገባ እኮ አላህን ያገኘን ነው የሚመስለው። አላህን ያገኘን ነው የሚመስለው። ስለዚህ ሁላችንም ተያይዘን ወደ መካ መዲና።
አረ ምንድነው ነገሩ? በነፃ መሄድ ተቻለ እንዴ? ሁላችንም ተያይዘን አለ እኮ ሰውዬው። እስኪ የማላውቀው ነገር ካለ እስኪ comment ላይ አሳውቁኝ።
እኔ አሁን እዛ ከሄድኩ በኋላ ሙሉ ነገር ተቀይሯል። ወላሂ ያለኝ ነገር ጠቅላላ ዲኔ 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 እያልኩ ነው። ይሄን ስሜት የሚፈጥረው መካና መዲና ስትሄዱ ነው። እስልምናችሁ especially ገንዘብ ያላችሁ ሰዎች ገንዘባችሁን ለእንደዚህ አይነት ነገር ተጠቀሙበት። ለምን ይሄን ከፈን ይዘህ ነው የምትሄደው? ሁላችንም ይሄን ከፈን ይዘን ነው የምንሄደው ስንሞት ማለት ነው። ሌላ ምንም ነገር ይዘን አንሄድም። ስለዚህ እዚሁ ምድር ላይ ጀነትን መግዛት አለብን በገንዘባችን ማለት ነው። ለዚህ ደግሞ የተመቻቸ የኡምራ ፓኬጅ አለ። አሁን እኔ ድጋሚ ሊሄድ ከመስከረም 2 እስከ መስከረም 12።
አይ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ይሄዳል ሰው። እኛ አንዴ እንኳን መሄድ አልቻልንም። አላህ ይወፍቀን። ውሰደኝ ያ ረቢ፣ መካ መዲናን አስጎብኝ፣ ሀጅ ውሰደኝ። አሚን።
ትራቭልስ ልዩ የኡምራ ፓኬጅ ልዩ።
ያው ከዚህ በኋላ ያለው እንግዲህ ማስታወቂያ ነው። ማስታወቂያ እኛን አይመለከተንም፣ እናልፈዋለን። ግን ያው የመሄድ አቅሙ ያላችሁ ሰዎች ሂዱ፣ ዘይሩ፣ ጎብኙ። ለእኛም ግን ዱዓ አድርጉልን። ያው በቀጣዩም ቢሆን ያው እኛ እንድንሄድ። ሐቂቃ ይሄን ነገር ሁሉም ሙስሊም የሚመኘው ነገር ነው። መሄድ ይፈልጋል፣ መካ መዲና መሄድ ይፈልጋል ሁሉም ሙስሊም። ስለዚህ አላህ ፍላጎታችንን ይሄኛውን ፍላጎት ሌላ የማይሆን ፍላጎት ያለን እንግዲህ አስቡበት። ነገር ግን መካ መዲና ሄዶ መዘየርን የሚመኝ ወይም ደግሞ የሚፈልግ አላህ ያሳካለት፣ አላህ ያሳካልን። አሚን።
عقيدة يعني الصحابة، عقيدة سلف هذه الأمة ላይ ንጹህ ሆኖ የሚኖር ስንት ነው ተብሎ ተጨምቆ ቢወጣ ወላሂ ቁጥራቸው በጣም አናሳ ነው። በብዙ ነገር ተጨማልቀናል። እስልምና ውስጥ ብዙ ነገር ገብቷል። ለነስሩ ማለት ነው የማያበቃ። ቢድዓን ተላምደነዋል። ሽርክያት እየተሰሩ የተለያዩ ሙስሊም ሀገር ላይ እኮ ዛሬ ሄዳችሁ ያያችሁ እንደሆን አላህ የጠበቃችሁ ሀገር ካልሆኑ በስተቀር ዛሬ ሰዎች ማለት ነው ብዙ ነገርን ይገዛሉ። በቁጥር መብዛታችንን አታዩ። የእኛ ቁጥር አላህ ጋር ማለት ነው ደንታ አይደለም። የእኛ አቂዳ ተስተካክሎ እስካልነጻ ድረስ። ሁለተኛው ለነስር የሚያበቃው ኡመል ያኒ ዑለማው ልእስላም ሲናገሩ ምን ይላሉ? أن يكون صفها موحدا። የኡመ ልእስላሚያ ማለት ነው ሰፍ አንድ መሆን አለበት። ዛሬ አንድ ነን እንዴ? አንድ ነን? አንድ አይደለንም። ወላሂ ኡመ ልእስላሚያ ተበታትኗል። የተበታተነበት ዘመን አይደለ እንዴ? ሶስተኛው أن يكون قيادها مؤمن፣ ሙስሊሞችን የሚመሩ ማለት ነው መሪ ነን የሚሉ በትክክል ንጹህ የሆነ ምእመን መሆን አለባቸው። ከመጣው ጋር እጅ የሚያጨበጭቡ፣ የጠነከረውን ሲያዩ ማለት ነው የደከሙ ሙስሊምን ትተው ከጠነከረ ጋር የሚሆኑ፣ የሙስሊሙን ጉዳይ ማለት ነው ችላ ብለው ቢዝነስ ሲያገናኛቸው ማለት ነው ኡማውን ችላ በማለት የራሳቸውን ጉዳይ ብቻ በማየት ከመጣው ጋር ብቻ እጅ የሚያጨበጭቡ መሪዎች ከሆነ እነዚህ አሁን የተናገርናቸውን ሶስት ነገሮችን አሟልተን ከዛ በኋላ ለነስር የሚያበቃንን ማለት ነው ሌላ ማለት ነው ሰዎችን ከጨመርንና ከዛ በላይ ደግሞ በአራያኒ ከሁሉም በፊት አላህን የሁሉ ነገራችን ማለት ነው ነገር ይዘን የተጓዝን እንደውም ኢንሻ አላሁ ተዓላ ነስሩ ይመጣል።
ኢንሻአላህ ኢንሻአላህ ያ ጀማዓ አላህ አንድ ያድርገን። የከለከሉንን ተከልክለን ያዘዙንን ታዘን ዲናችን የሚፈቅደውን ነገር እያደረግን አላህ አንድ ያድርገን።
ግን ሁላችንም ራሳችንን እንፈትሽ።
እኔ በትክክል አላህ በሚፈልገው መልክ ያመንኩኝ ምእመን ነኝ ወይ? የእኛ የሙስሊሞች ሰፍ ማለት ነው አንድ ነው ወይ? እኛን የሚመሩ ማለት ነው ሙስሊም መሪዎች ማለት ነው አንድ አፎ ነው እውነት አላህን የሚፈሩ መሪዎች ናቸው ወይ? ለዚህ ሶስቱ ነገርን ካሰባሰብን
ትልቅ ጥያቄ ነው። በጣም ትልቅ ጥያቄ። ሁላችንም ራሳችንን እንጠይቅ።
ካሰባሰብን በኋላ ለዛም ያኒ ለነስሩ የሚያበቃንን አስባቦችን ምክንያቶችን አሟልተናል ወይ? ከዛ ሁላ በፊት ደግሞ አላህን በትክክል ይዘነዋል ወይ?
ሱብሓነላህ፣ ከባድ ጥያቄ ነው። ሁላችንም ራሳችንን ልንጠይቅ ይገባል። ከዚህ በፊትም ይህንን ነገር ተናግሬው ነበር። አንተ አንተ የሚባል ነገር የለውም። ሁላችንም ራሳችንን ልንፈትሽ ይገባል። እገሌ እንደዚህ እገሌ እንደዚህ ሳይሆን የራስህን ብቻ። ሁላችንንም አላህ ቀልብ ይስጠን። ያ ጀማ፣ ቪዲዮችን የላካችሁልኝ አብረን react እንድናደርግ ስላደረጋችሁ ከልብ አመሰግናለሁ። ሌሎቻችሁ እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በዚህኛው username፣ የቴሌግራም username ማለት ነው፣ የቴሌግራም bot ነው፣ ቪዲዮች ልትልኩልኝ ትችላላችሁ። እዚህ አምጥተን ኢንሻአላህ ከጀማው ጋር react እናደርግበታለን። ለቻናሉም አዲስ የሆናችሁ ካላችሁ እስካሁን ምን ትሰራላችሁ? Like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ። ዛሬ ደግሞ ያው አንድ ነገር ላስቸግራችሁ ነው። Member መሆን የምትችሉ ሰዎች ከኢትዮጵያ ውጭ ያላችሁ member የሚል አለ፣ subscribe ከሚለው ጎን ላይ join እያላችሁ member መሆን ትችላላችሁ ማለት ነው። እንዲሁም የ thanks comment መስጠት ትችላላችሁ። የዛሬ ቪዲዮአችን ይህን ይመስላል። Video editor የምትፈልጉ ወይም ደግሞ ቪዲዮ edit ማስደረግ የምትፈልጉ ሰዎች እዚህ ጋር በምትመለከቱት ስልክ ቁጥር ወይም ደግሞ የቴሌግራም username አናግሩኝ። ቪዲዮአችሁን በጥራት edit ማስደረግ ትችላላችሁ ማለት ነው። ይመቻችሁ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።